ከምቀኛ ከወረኛ ከሸረኛ ይጠብቀን ይሰውረን ነው የሚባለው። እንግዲህ ስለ አብርሽ ስለ ሩታ በጣም ብዙ ነገሮች እየተወሩ እየተነገሩ ይገኛሉ። አብርሽም እንግዲህ እጅግ በጣም ስቃይ ውስጥ እንዳለ ሁላችንም የምናየው ነገር ነው። ትናንትናም የሰራሁት ቪዲዮ ነበረ። ሩታ እንዲሁም ደግሞ የሩታ ወንድም ነን ባዮች፣ ሆድ አደሮች፣ የሰው ትዳር ለማፍረስ የሰው ኑሮ ለማፍረስ የሚሮጡ ልጆች እንዲሁም ደግሞ መቅደስ ስለምትባሏም ብዙ ነገሮችን እያየን እየሰማን ነበረ እና ብዙዎቻችን እንግዲህ ሩታ ላይ ነው እየፈረድን የምንገኘው። መፍረድም ስላለብን ነው። ለምን አይኗን ጨፍና መቼ እንደምትነቃ አይታወቅም። በዛም ምክንያት እንግዲህ አብርሽ በጣም ብዙዎቻችን እያሳዘነን ይገኛል። ያለበት ነገር ውስጥ በቃ ማመን የሚያምነው ሰው ይፈልጋል። Even የሚወዳት እንደ ራሱ የሚወዳት የሚያከብራት የሚያፈቅራት ሚስቱ እንኳን ልታምነው አልቻለችም፣ ልትረዳው አልቻለችም። እና ይሄ ልጅ በጣም ስቃይ ውስጥ ነው የሚገኘውና ይሄ ነገር እንግዲህ ምንድነው የተፈጠረው ነገር፣ ከዚህ ሁሉ ሴራ ጀርባ ያለው ምንድን ነው የሚለውን ነገር ደግሞ ስለ ነፂም ጉድ ነግራችኋለሁ። አዲስ የመጣ ነገር አለ። አዲስ ሰውም እንግዲህ ስለ አብርሽና ስለ ሩታ ያወጣው አዲስ መረጃ አለ። ወይም ደግሞ ስለ መቅደስ ልጅ አላት ስለተባሉ ብቻ በአጠቃላይ በመቅደስና በአብርሽ መሀል የተፈጠረው ነገር ምንድን ነው፣ እውነት ነው ወይስ ምንድን ነው የሚለውን ነገር በደንብ እናወራለን። እንዲሁም ደግሞ የአብርሽ እህትም እጅግ በጣም በከባዱ ብዙ መልእክቶችን አስተላልፋለች። በጣም ከባድ ነገሮችን እየተናገረች ትገኛለች እና የአብርሽ መጎዳት የአብርሽ ስሜቱን በደንብ ተረድታ እንግዲህ በጣም ስቃይ ውስጥ እንዳለች ነው እየተናገረች የሚገኘው። ከባድ መልእክትም ለሩታ አስተላልፋለች። ሩታ እስከዚህ በኋላ ያለው ውሳኔዋ ምን ሊሆን ይችላል የሚለውን ነገር በደንብ ሀሳብ እንሰጥበታለን። በጣም አስቸጋሪ ነገር ነው። ነፂ ምንድን ነው ከዚህ ሁሉ ጀርባ መሀል ያለችው? አብርሽን ለምንድን ነው የወገብ ቅማል የሆነችበት? ለምንድን ነው አልፋታው ያለችው? ለምንድን ነው ልትተወው ያልቻለችው? በአጠቃላይ እስኪ በደንብ ብዙ ነገሮች እናወራለን እና social media ላይ ብዙ ነገሮች እየተወሩ ይገኛሉ። ሩታን ደግፋችሁ እየየሪ ምናምን የምትሉ ሰዎች አላችሁና ስለ እናንተ አይመለከተኝም ምንም። እኔ እዚህ ጋር የተወራውን ነገር መጥቼ ሀሳብ እሰጣለሁ። የራሴ አስተሳሰብ ነው፣ የራሴ አመለካከት ነው፣ የራሴ እይታ ነው። ሰው እንደፈለገ ሰው ላይ ሲረማመድ፣ ሰው እንደፈለገ ሰው ላይ ሲጫወት አይቼ ዝም ማለት አልችልም። የእውነቴን ነው የምላችሁ። ሩታ ላይ አብርሽ ይሄን ነገር አድርጎት ቢሆን ኑሮ እኛም እንጮህ ነበረ፣ እንናደር ነበር፣ ልክ እንቆጣ ነበር። ሩታ እንደተቆጣናት አብርሽንም ይሆን ነበረ እና እሷ ሴት ስለሆነች ምናምን አይደለም። ለሴት ያለች ነገር ሩታ አንቺ ሴት እኮ ነሽ ምናምን የምትሉ ሰዎች አላችሁ። አዎ ሴት ነኝ፣ በጣም ሴት ነኝ። ለዛውም ደግሞ በጣም ተረጋግቼ የማስብ እውነታውን ለማወቅ የምፈልግ አይነት ሴት ነኝ እንጂ እንዲህ ግግም ብዬ የትዳር አጋሬን አብሬው ያደርኩትን ሰው አብሬው ልኖር ቤተሰቤን እናቴን አባቴን ጥዬለት ለመጣሁት ሰው ወይ ደግሞ ለስንት ጊዜ የገነባሁትን ፍቅሬን በአንዴ ልበትን ወይ ደግሞ ላጠፋ አልመጣም። ሲጀመር ስለ ሩታ እርግዝና ራሱ ማለት ነው የደረሰኝ መረጃ አላወራም ብዬ ነው። ቆይ ጊዜው ሲደርስ ሁሉንም ነገር የማፍረጠረጠው ይሆናል። ግን ሩታ ወደ ራሷ ብትመለስ ብዬ ነው ከዛሬ ነገ እያልኩኝ ሁሉን ነገር ዝም ያልኩትና የራሷን ጉዳጉድ ማለት ነው በውስጧ ደብቃ ነው እዚህ ጋር መጣ አብርሽን እየኮነነች እሷን ጻድቅ አድርጋ እሱን እርኩስ አድርጋ ነው እየተናገረች የምትገኘው፣ እያሸማቀቀችው፣ መከራውን እያበላችሁ ስቃዩን እያበላችሁ የምትገኘው ማለት ነው። እሱን ተው፣ የሆነ ቀን ላይ ማውጣት አይቀርም ይወጣል ሁሉ ነገር። ግን ሰላም ቢፈጥሩ በቃ ሰላም እንዲሆኑ ነው የምፈልገው። ሩታ ወደ ራሷ እንድትመለስ፣ እሷም ስቃይ ውስጥ ነው ያለችው። ለምን እርግዝናዋ ወቅቷንን ራሱ ሳታውቀው እያለፈ ነው። ልትወልድ እንኳ በጣም ትንሽ ወር ነው የቀራት፣ በነገራችን ላይ በጣም ትንሽ ጊዜ ነው የቀራትና ያ ነገር እንደ ሴት እንደውም አስቤላት ነው ብዙ ማውራት የምፈልገው ነገር ነበር ስለ ሩታ ማለት ነው። ምክንያቱም እሷ ከጀርባ የደበቀችው ስንት ጉድ እንዳለ ብታውቁ፣ ስንት ጉዳጉድ እንዳለ ብታውቁ ማለት ነው። አብርሽ ከእሷ በፊት ለሆነ ነገር ይህን ያህል እያሰቃየችው፣ ይህን ያህል ሰዓት ውስጥ ከተው፣ ይህን ያህል መከራ ውስጥ እንዲህ እያስለቀሰችው ሚዲያ ላይ ወጣ ለስንት ሰው መዘባበቻ ተሳድባ ለተሳዳቢ ንቃ ለናቂ ሰው እየሰጠችው ማለት ነው። ዝም ብዬ ማለፍ አልችልም። አድበስብሼ ማለፍ አልችልም። ትዳር እንደዚህ አይደለም። የእውነቴን ነው። ለምናውን የመጣች ምናምን ለምን ትያለሽ? አዎ ልምን አድርገው በጣም ነው የለመነችው ሲጀመር ማለት ነው። ዝም በሉ እውነታውን እናውራ ከተባለ ሩታ አዎ ለምናውን የመጣችው ለምነው እባክህ አግባኝ፣ እባክህ ፍቅረኛ ይሁን፣ እባክህ ተረዳይ፣ ፍቅሬን እወድሃለሁ ብላ ስንት ጊዜ አለቀሰችው። ተናገሩ እስኪ። እኛ እንኳን ከእሷ ጋር እኩል አይደለ እንዴ ስናለቅስ የነበረው? ምን አለበት ቢረዳት፣ ምን አለበት እንደዚህ ቢሆንለን፣ እኛ አይደለ እንዴ ጫና ውስጥ ከተኖችን ልጅ እንዲያገባት ያደረግነው? ተናገሩ እስኪ እውነቱን። ለምን ይካዳል? እናቷን አባቷን እኮ ነው ጥላ መጣ ያገባችሁ። በእርግጥ ጥሩ ነው፣ አደንቃታለሁ። በጣም ማልክደው ነገም ዛሬም ከነገ ወዲያም ሁሌም ማልክደው ሀቅ ምንድን ነው ድፍረቷን አደንቃለሁ። ማህበረሰቡ የሚላትን ነገር አልሰማችም። ፍቅሯን ብቻ በማስቀደም ለፍቅሯ ብቻ ታግላ እዚህ ደርሳለች። ጥሩ ነው። ሴትነቷን ክብሯ የሆነ ብቻ አይደለ እንዴት ነው በራስ መተማመኗን አደንቃለሁ። ግን አዎ ራሷን እቺ የመጣችበት እሷ አልመጣም እንዴ። በእኛ በማህበረሰብ ባደግንበት በአኗኗራችን በአካባቢያችን እኮ ወንድ ልጅ ነው ሴት ልጅ ፈልጎ የወጣች የገባችበትን ተከታትሎ ምናምን በቃ ያችን ሴት ለራሱ ለማድረግ የሚጥረው ከዛ ወደ እሱ የምትመጣው እንጂ ሴት ልጅ ወንድ ልጅ ተከትላ ሄዳ ወይ ደግሞ ወንድ ልጅን በጣም በቃ አስጨንቀው ምናምን ወደ ፍቅር ስታመጣው ወደ ትዳር ስታመጣው ብዙም አይስተዋልም፣ ደግሞም የለም።
ከዛ አንጻር ነው የምናገረውና ምንም የማፍርበት ነገር የለም። በምናገረው በእያንዳንዱ ነገር የምትሳደቡ ሰዎች አላችሁ። እንደፈለጋችሁ እናንተን ካልደከማችሁ ካልሰለቻችሁ መሳደብ ትችላል። እኔ እዚህ ጋር የማስተላልፈው መልእክት ማለት ትክክለኛ ነገር ነው። ሩታ አርፋ ትቀመጥ፣ በቃ ትዳሯን ትኑር፣ ህይወቷን ትኑር። የአብርሽ እህት እስከ ጥግ ድረስ ነግራታለች። ምንም አይመለከትሽም ነው ያለቻት። በቃ አይመለከትሽም፣ ከአንቺ በፊት ለሆነው ነገር እንደዚህ አትሁኝ፣ በቃ ትዳርሽን ሰብስበሽ ኑሮሽን ኑሪ ነው ያለቻት። በጣም በትክክል እኔም ይሄንን ነው የምለው። ሁሉም ሰው እንደዛ ነው ማለት ያለበት። ስህተት ላይ ነው ያለችው እንዴ! በራሷን ጻድቅ አድርጋ ነው እንዴ እሱን በዚህ ልክ እያሰቃይ ከአንድም ሁለት ሶስት ቀን ስንት ሳምንታቸው ነው? የእውነቴ ነው። ስንት ጊዜያቸው ነው ይሄ ነገር ከጀመረ? አብርሽ ስንት ጊዜው ነው ማለቀስ ከጀመረ? አብርሽ አንገቱን ከደፋ ስንት ጊዜው ነው? ይሄንን ማሰብ አይከብድም። በጣም አስቸጋሪ፣ በጣም አሰልች ነገር ነው። ለማንኛውም ግን ከነፂ ጋር ምን አገናኘው? ዛሬ ይዘሽ የመጣሽው ሰው ማን ነው? አዲሱ ሰው ካላችሁኝ የሆነ ሰው ነው። የነፂ ወንድ ነፂና የነፂ ወንድም ከሴራው እዚህ ጀርባ እንዳሉ፣ መቅደስ የምትባለዋ ልጅ የሆነ ነገር አድርገው እሷን እንደላኳት ወደ አብርሽ መረጃው እንደደረሰው ብዙ ፎቶቹንም ይዞ መጥቶ እንግዲህ ሊደበድቡት ምን ሊሉ ምናምን እየተገላገሉ ነው የሚገኙትና ተዋቸው ነው ያለው። በቃ የራሳችሁን ኑሮ ኑሩ፣ አንቺም የራስሽን ህይወት ኑሪ ብሎ ነው ብዙ ነገር የተናገራት። እና እኔም ነግራችኋለሁ መቅደስ የምትባሏ ሴረኛ ሴሰኛ ማለት ነው። የእውነቴን ነው የምላችሁ በጣም ባለጌ ናት። በጣም በቃ አይን ያወጣች፣ ሩታን ራሱ ስታናግርበት የነበረውን መንገድ አይታችኋላ። ከአንቺ በፊት እኔን ነው የሚያቀኝ። ስለዚህ እኔ ከአብርሽ ጋር መሆን እፈልጋለሁ፣ ልጄን አብሬ ማሳደግ እፈልጋለሁ ስትል ነበር። ይሄ ማለት በጣም አቃጣይ፣ በጣም መጥፎ፣ በቃ መጥፎ ነገር ይዛ የመጣች ልጅ ናት። እና እኔ በጣም የሚገርመኝ ነገር ነፂ ማለት ነው ለምን በራሷ እንደማትሰራ አላቅም። የአብርሽን ፎቶ ካልተጠቀመች አትሰራም። የአብርሽን ስም ካልተጠቀመች አትሰራም። ከህይወቱ አልወርድም አለች፣ በቃ አልወጣም አለች። እንደው አንቺም ጓደኞችሽም እንደው በአካባቢ ያላችሁ ሰዎች ከአብርሽ ህይወት ብትወጡ ምን አለበት? ይሄ ልጅ አደገ፣ ተለወጠ ልትበሉት በቃ ተሰብስባችሁ እዛ አንዱ ይቦጭቃል፣ እዚህ አንዱ መከራውን ስቃዩን አበዛችሁት እና ያስጠላል። በቃ እረፊ፣ በቃ የራስሽን ኑሮ ኑሪ። በቃ እሱ ለእሱ አይመለከትሽም። የፈለገውን ነገር ያድርግ። ፎቶውንም እስከ ዛሬ ቤትሽ እንዳስቀመጥሽው ምናምን እህትሽ እየተናገረችብሽ ነበረ። ሌላ ሌላ ጉድ፣ ሌላ ችግር፣ ሌላ ጭንቀት ነው ይዘሽ የመጣሽ። ኑሮሽን ኑሪ፣ የራስሽን ትዳር ኑሪ፣ የራስሽን ኑሮ ኑሪ። በቃ ዩቲዩብ ላይ መጠሻል፣ በአብርሽ ስም famous ሆነሻል። ጥሩ ስራ እየሰራሽ ነው። አንቺ ጀግና ሴት ብትሆኝ ኑሮ ማለት ነው ሁሉን ነገር እርግፍ አድርገሽ ትተሽ ሁሉን ነገር ይቅርታ ጠይቀሽ ባለፈው ልክ የአብርሽን ፎቶ እንዳቃጠልሽው ታሪክሽንም የኋላ ታሪክሽንም አቃጥለሽ፣ የእውነቴን ነው የምልሽ፣ የራስሽን ኑሮ ብትኖሪ፣ የራስሽን ስራ እየሰራሽ ብትመጪ፣ በራስሽ idea famous ሆነሽ ትልቅ ደረጃ ላይ ብትደርሺ የተሻለ ነገር ነበር። ግን ከአብርሽ ራስ ላይ ልትወርጅ አልቻልሽም። በቃ ስሙን ካልጠራሽ ደስ አይልሽም። ፎቶውን ምንድን ነው ይሄ ነገር? ያስጠላል በጣም። እና ይሄ ልጅ የተናገረው ነገር እንግዲህ መቅደስ ተልካ እንደመጣች በትክክል ማስረጃ እንዳለው የነፂ ወንድም እንደላካት ነው ትክክለኛ information ይዞ የመጣውና ከወንድምሽ ጀርባም አንቺም አለሽ፣ ወንድምሽና አንቺ ተባብራችሁ ነው መቅደስን የላካችኋት ብሎ ነው ያስፈራራት። እሷ ምንም እንደማታውቅ አድርጋ ነው ስትናገር የነበረው። አዎ አብርሽን ለመጉዳት ሆን ብላ እየተነሳች ያለችው እሷ ነው የምትመስለኝ። የእውነት ለመናገርና አርፈሽ የራስሽን ኑሮ ብትኖሪ የተሻለ ነው ብዬ ነው የማስበው። አንቺ ለሰው ስቃይ እየሆንሽ የሰው ትዳር ለማፍረስ እየጣርሽ፣ የእውነቴን ነው የምላችሁና የአንቺ ህይወት የተስተካከለ ይገጥመኛል ብለሽ አታስቢ፣ አትገምች። በቃ ይሄንን ነገር ነው እንናገር የምችለው። ተይው በቃ ስሙንም ፎቶንም አትለጥፊ፣ አትጠቀሚ። በራስሽ idea ስሪ፣ በራስሽ ኑሮ ኑሪ። በቃ እንዴ ጨቀጨቅሽው እኮ ህይወቱን ሲኦል አረግሽበት። ምንድን ነው ይሄ ሁሉ? በጣም ያስጠላል፣ ያስፈራል፣ ያሳፍራል በጣም። እና የአብርሽ እህትም እንግዲህ ትልቅ መልእክት አስተላልፋለች። ወንድሜ በጣም በቃ በዚህ ሰዓት እኔ በጣም እያሳዘነኝ ነው፣ ማግኘት አልቻልኩም። በጣም ስቃይ ውስጥ እንዳለ እያየው ነው። ምንም የትዳር አጋሩም እንኳን ልትረዳው አልቻለችም። እና ወንድሞች ነን ያሉት ሰዎችም መቅደስ የምትባለዋንም በጣም ዝታባታለች። ማግኘት እንደምትፈልግም እየተናገረች ነበርና ከህይወታቸው እንዲወጡ የሰው ትዳር እኔም አልገባኝም። አሁን ሩታ ተፋተታ እሷ ጋር እነሱ ጋር ሄደች እንበልና እነሱ አያገቧት ነው እነሱን ያስረገዟት ተባብሮ ተከባብሮ ወንድም መቼም ወንድም አይደሉም። እርግጠኛው የምነግራችሁ ነገር ሁሉም የሚያውቀው እውነት ነው። ወንድሞቹ አይደሉም፣ ግን ተባብሮ ነው እንዲያስረገዟት ትችል ልጅ። ያልገባኝ ነገር ነይ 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 ተፋቺ አይሆንሽም አይሆንሽም እያሏት ማለት ነው። ምንድን ነው ዛሬ ምን አዲስ ነገር ኑሮ ነው? ያ ሁሉ ታዲያ ቤተሰቧን እናቷን ጣል እርግፍ አድርጋ ጥላ ስትመጣ አያይገባችሁም ብላ የራሴን ኑሮ ኖራለሁ ብላ ጎርምሳ ቤት ወጣ ጥላ ስትሄድ ሁሉን ነገር ያኔ ለምን ተይ አላላችኋትም ነበር? ያኔ ወንድምነታችሁ እንዴት አልታያችሁም ነበር? ያኔ እህትነቷ እንዴት አልገባችሁም ነበር? ያኔ ከቤተሰብ ጋር መቆራረጧ እንዴት አልታያችሁም ነበር? በጣም ያሳፍራል። ሩታ አንድ ነገር ልነግርሽ የምችለው ነገር ተይው፣ ሌላው ነገር ትርፍ ነው። ስለ ሁሉም ነገር ስለ ሁሉም ሰው ባወራ ትርፍ ነው። ምንም የሚለወጥ የሚቀየር ነገር የለም። ተንኮለኛ ተንኮለኛ ነው። ወይ ለራሱ አይሆን ወይ ለሌላ ሰው አይጠቅም። የማይረባ ጥርቅም የተሰባሰበበት ነው። ግን ልነግርሽ የምችለው ነገር በእናትሽ አብርሽ ህይወት ላይ ይህን ያህል ህይወቱን አታክብጅበት። በቃ አንቺን ያገኘሽበትን ያገኘብሽን ቀን እንዲረግማት አታድርጊ። በቃ እንዲጠላው አታድርጊ።
አንቺን ያገባበትን ቀን እንዲጠላው አታድርጊ። የእውነት ትዳሬ ህይወቴ በቃ የኔ ብሎ ሁሉን ነገር ደካማ ጎኑን ጠንካራ ጎኑን ሁሉን ነገር ተረድተሽ አብረሽ እንድትሆኝ ነበር የፈለገው፣ ያሰበው፣ የገመተው፣ ያቀደው ነበር። ያንን ሁሉ መላ አታርጊበት። የካበውን ሁሉ አትናጅበት። በዚህ ልክ ሰው ፊት አትናቂው። በዚህ ፊት በህዝብ ፊት በቃ የማይሆን ንግግር እየተናገርሽ አትስበሪው። የእውነቴ ነው። በጣም ያስጠላል። ሴራው እንዴት አልገባሽም? ሁሉም ሰው የራሱን ጥቅም ነው እያሯሯጠ የሚገኘው። ነገ ትዳርሽን ኑሮሽ የሚኖርልሽ ሰው የለም እና ብዙ ሰዎች ከአብርሽ ህይወት ጀርባ አሉ። በነገራችን ላይ አብርሽን ለመጣል የአብርሽ ስኬት፣ የአብርሽ ደስታ የምሬ ነው። በገዛው መኪና በሚያደርገው ጫማ ራሱ ብዙ የሚቀኑ ሰዎች አሉ። አንገቱን ደፍቶ እንዲቀር የምር እግዚአብሔርን ብዬ የምነግራችሁ ነገር ብዙዎቹ ይቀኑበታል፣ ይናደዱበታል። እኔ በመንፈሳዊ ይቀናበታለሁ ደስ በሚል ሁኔታ በቃ ልቤን ምትት አድርጎት ስኬቱ ደስታው ያስደስተኛል። ሁሌም ቢሆን እኔ አብርሽ ማለት የመጣበትን ስለማቅ አፈር ለብሶ አፈር ልሶ የተነሳ ልጅ ነው። አፈር ነበር የሚመስለው ብታዩት፣ ጸጉሩ፣ style ኡ፣ አለባበሱ በጣም የወደቀ ነበር። ዛሬስ እንደምታዩት ነው፣ ከፍ ያለ ደረጃ ላይ ደርሷል። ስኬቱ፣ ለውጡ እኔ በጣም ደስ ይለኛል። እንደኔ አይነት ደስታ ቢኖራችሁ ሁላችሁም ብዬ እመኛለሁ። ግን አንዳንዶቻችሁ የእሱ ደስታ በለጠን ብላችሁ ወይ አሰሩ ድንጋይ ስታሞቁ እየዋላችሁ ለእሱ ሴራ ስትጎነጉኑ ስጠነስሱ ትውላላችሁ። እናንተን ነው ዙሮ የሚጠልፋችሁ። የምሬ ነውና ሩታ ወደ ራስሽ ተመለሺ። በቃ ነገራቶችን እንደተማረ ሰው አስቢ። ምንም ከአንቺ በፊት ለሆነ ነገር ልጁ ቢሆንስ እኔ ቢሆን ደስ ይለኛል ብያችኋለሁ። የመጀመሪያ ቀን ሁላ ሩታ እንዲህ መጀመሪያ አልፈልግም አለችው፣ አልፈልግም አለችው። ከአንተ ጋር መሆን አልፈልግም፣ ከነፂ ጋር ያለው ነገር እንደዚህ ነው እሪሪሪ አለች። በቃ እሺ ተብሎ ከእሷ ጋር የነበረውን ነገር እውነታውን ለማስረዳት በቃ ደከመ፣ እስከ ጥግ ድረስ ወጣ ወረደ ምናምን ነገር ሁሉ ነገር ተስተካከለ። ከዛስ ድጋሚ ደግሞ ያ ነገር አልፈልግም ብላ ከአንተ ጋር መሆን አልፈልግም ብላ ቤት ጥላ ወጣች። ከዛ ደግሞ ያ ነገር ተስተካከለ ሲባል ደግሞ ድጋሚ ልጅ ያለው ሲባል ደግሞ መጣች። ልጅ አለህ ለምንድን ነው አለች። ከሄድሽ ታዲያ ለምንድን ነው ተመልሰሽ የመጣሽው? አልፈልግም ካልሽው ለምን በዚህ ልክ ታሰቃዩዋለሽ? እንደ ሄድሽም አትሄጂ በቃ አያገባኝም፣ ለምን 20 ልጅ አይኖረውም ብለሽ ጸጥ ለምን አላልሽውም? እየወደድሽው ለምን በዚህ ልክ ትጎጂዋለሽ? እየወደደሽ ለምን በዚህ ልክ ስቃዩን ታበዣዋለሽ? እየወደደሽ ለምን በዚህ ልክ ትንቂዋለሽ፣ ታዋርጇዋለሽ? ወደ ራስሽ ተመለሽ፣ ኑሮሽን ኑሪ፣ ትዳርሽ ይሻልሻል። የእውነቴ ነው። እርግዝናሽን ራሱ ቀስ ብለሽ ተረጋግተሽ ጥሩ ጥሩ ቢጃማዎችን አለባበሶችን እየለበሽ ለልጅሽ ጥሩ ነገር እየነገርሽው ለልጅሽ ጥሩ የሚሆን ነገር ምግብ እየተመገብሽ የእውነቴ ነው ልጅሽን ወደ ፈጣሪ እየጸለሽ ጤነኛ ልጅ እንዲሰጥሽ ብታሳድጊ ወይ ደግሞ ብትኖሪ እርግዝናሽን ብታሳልፊ ጥሩ ነው ብዬ ነው የማስበው። እዚህ በሚረባውም በማይረባውም ህይወትሽን ሁሉ በቃ ከምታበለሻሽ ከምታለቅሽ ይህንን ነገር እባክሽን አብርሽንም በእናትሽ አስቢለት እዘኝለት ነው የምለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። እንግዲህ አንዳንዶቻችሁ ከመሬት ተነስታችሁ የሚያው የምትሳደቡ ሰዎች አላችሁ። ምንም ማድረግ አልችልም። የፈለጋችሁትን መሳደብ ትችላላችሁ። እኔ ሀሳቤን ከመስጠት ወደ ኋላ አልልም፣ ከመናገር ወደ ኋላ አልልም። ነጭ ነጩን ነው የማወራው። ትክክለኛ ፍርድ ነው የምሰጠው። ፍርድ የፈጣሪ ነው፣ ግን ደግሞ ያለውን ነገር ትክክለኛውን ነገር ይሄ ነው መሆን ያለበት፣ እንዲህ ነው መሆን ያለበት ብዬ ሀሳብ እሰጣለሁ። ሀሳብ ከመስጠት ደግሞ ማንም ሰው አያግደኝም። ሁሉም ሰው እየሰጠ ነው። የሚዲያን ወደ ሚዲያ አመጣለሁ። አለቀ። የተመቻችሁ like፣ share፣ subscribe አድርጉ። እንዲሁም ደግሞ comment አስቀምጡ። ሰላም ቆዩልኝ።